እናንተ እነማን ናችሁ?
አንተ ራስህ ማነህ?
እኔማ የዚህ ቤት ሙሽራ ነኝ።
የዚህ ቤት ሙሽራ?
አይ ሙሽራ።
እናንተ ልጆች ተው እኮ ነው የምላችሁ። ልጄ ላይ ትገባኛለች።
እንዳውም እየተባላችሁ ነው ልጅ የምሰጣችሁ።
ከባሌ ሲንቄ እናቶች ልጆቹ ተባልተው ሊያልቁ ነው፣ ድረሱ። ከወለዱ በርቲ እናቶች ልጆቹ ተባልተው ሊያልቁ ነው፣ ድረሱ።
ሁለቶቹ አንድ ጋር ሆነዋል።
ችግር ገጠሞት።
ልጆቹ እንዳውሬ ተባልተው ሊያልቁ ነው። ይኸው እናቶች ተመልክተዋል።
መሀልዩሞ መሀወደዱ።
ልጆቻችን ተባሉብን። ፍቅር፣ ፍቅር ጠፋ። በፍቅር ተካፍለን የምንጠጣው ውሃ።
አልተራራቅንም፣ ተራርቀናል።
ተራርቀናል።
እኛ ዘመናዊ ወላጆች በልጆቻችን ፈረድንባቸው። ልጆቻችን በላን። የጥላቻ ውርስን አቆይተን፣ አፋዊ ነፃነትን ሰጥተን፣ ምነው ባሉ ልጆቻችንን ገፍተን፣ ፍርሃት ወርሰን ፍርሃትን አወረስን፣ ጥላቻን ወርሰን ጥላቻን አወረስን። ሕያዊ ሳንሆን ፍቅር ነስተን በስሜት እጦት ወገግና ቀሪን ይብላኝለት እንጂ፣ ቀሪን ይብላኝለት እንጂ ልጄ ክረምቱ ደረሰ። ልጅነቱ በልጅነት እንደ ጨዋታ ፈረሰ፣ እንደ ዳቦ ተቆረሰ። ሕይወት ያወረስነው ሕይወት ለእሱ ሳይነጋ ረፈደ፣ እድሜው ሳይካፈል አለ። እያልን በልጆቻችን ፈረድንባቸው። አዎን ይብላኝልን።
ሁለት አገር የለም ያለን ሁለት አገር የለም ያለን ቃል ኪዳን ያለበት፣ የተገመድንበት፣ የተሸለምንበት፣ የተጋባንበት፣ የተዋደድንበት ጥለቱ ቤታችን፣ ፈትሉ ቤታችን፣ የማይፈርስ ቤታችን፣ አንድ ነው ቤታችን።
እኛ ዘመናዊ ወላጆች በልጆቻችን ፈረድንባቸው። አዎ፣ እኛ ዘመናዊ ወላጆች በፊት ክትባት ታምቀን እንደ እባብ ልጅ የእርግማን ዘር በልባችን ተንጠልጥለን ልጆቻችንን ነድፈን ትቢያ ልሰን መርዝ ተፍተን ነፃነትን ሳይሆን ባርነትን እንካችሁ ውርስ ነው ብለን ፍቅር የጠፋበትን ጎጇችንን የሞቀ ትዳር ነው እያልን በታሪክ ናዳ ተንዶ ያወረስነውን እየናድን ፈረድንባቸው። በልጆቻችን ፈረድንባቸው። ፍቅራችን የሻል ጨርቅ፣ የነጭ ጓንቲ፣ የተከፈለ ፎቶግራፍና የድግስ ጃዝ ጉዳይ እንጂ የልብ እውነት እሳትና አበባ ጉዳይ አለመሆኑን ነቅተው ባዩብን ፈረድንባቸው እንጂ ቤታችንስ ያዋርድ ነው። የሕይወት ጣዕሙን ሳይሆን ወጉን፣ የፍቅር ወዙን ሳይሆን ስሙን፣ የነፃነት ክብሩን ሳይሆን ተረቱን እንዳወረስናቸው ባዩብን ፈረድንባቸው። ላሳበድናቸው ላወና ቤታችን ፍቅር የታመመበት ቤታችንስ ያዋርድ ነው።
ቢሆንም ሁለት አገር የለም ያለ አገር ነው ቃል ኪዳን ያለበት፣ የተገመድንበት፣ የተሸለምንበት፣ የተጋባንበት፣ የተዋደድንበት ቤታችን፣ ፈትሉ ቤታችን፣ ቤታችን፣ አንድ ነው ቤታችን።
ተገደገድንበት። ጨለማ።
ምሁራኖቹ አፋዊ ሆንን፣ ሕያዊ ሳንሆን አፋዊ፣ ቃለ ሕይወት ሳንሆን ብኩን ቃላት ብቻ እንጂ። ቤታችንስ አንድ ነው። ቤት ብለን ለልጆቻችን ያወረስናቸው ፍቅር የጠፋበት ቤታችንስ አንድ ነው። አባቶቻችን ልባም፣ እኛ እሳት አመድ ወለደ ሆንን እንጂ ቤታችንስ አንድ ነው።
ቢሆንም
ሁለት አገር የለም።
ያለን አንድ አገር ነው።
ሁለት አገር የለም።
ያለን አንድ አገር ነው። ቃል ኪዳን ያለበት
ሁለት አገር የለም።
ያለን አንድ አገር ነው። ቃል ኪዳን ያለበት የተገመርንበት
የተሸለምንበት የተጋባንበት የተዋለድንበት
ዕለቱ ቤታችን ፈትሉ ቤታችን የማይፈርስ ቤታችን
አንድ ነው ቤታችን።
ፈራን። ሕፃናት በምግብ እጦት ትምህርት ቤት በሚያቋርጡበት በዚህ ሀገር ከመሞት በፊት እየኖርን ወደፊት የምንቀበርበትን የመቀበሪያ ቦታ ተመርጠን ኪራይ ከፈልን። እናም ፈራን። ለመኖር ሳይሆን ሞቶ ለማረፍ፣ ሞቶ ለመቀበር የመቀበሪያ ቦታን ሸጥን። እናም ፈራን። የነፍሳችንን አንደበት ዘጋን። ሰብአዊነታችንን ራሳችን ከውስጣችን ነድፈን አክስመን ሰው የሚባል ረቂቅ ሰብአዊ ፍጡር፣ ሰው የሚባል የእግዚአብሔር ተፈጥሮ ተአምር ከቶም አልገባን አለ። ከብጤያችን ተታጣን። ንፍገታችን ከሰብአዊነታችን ገነጠለ። ፈራን። የልቦናችንን አንደበት ዘጋን።
ሆነን አሳልፈናል አይደለም እንዴ? ታዲያስ።
እውነት ነው። እስኪ ፍርድ እንዳናጓድል የልጆቹን እውነት ደግሞ እንስማ።
አዎ።
መልካም ይሁን። እስኪ ልጆች፣
ሁሉ ከሳሽ፣ ሁሉ ተከሳሽ፣ ሁሉ አጥቂ፣ ሁሉ ተጠቂ፣ ሁሉ ታጋይ፣ ሁሉ ተከላካይ ይሆናል። ኧረ እንደዚህ ሆኖ የጸና ሀገር የለም። ሁላችን መስመር አስማሪ፣ ሁላችን ተርጓሚ፣ ሁላችን አደራጅ፣ ሁላችን አንጋሽ ይሆናል። ኧረ እንደዚሁም ሆኖ የጸና ሀገር የለም።
እውነት ነው አባ፣ እውነት ነው አባ። እስኪ ጉዳዩን እንወቀው። ምንድን ነው የሆናችሁት?
ማነሽ? ማነሽ? ወዲህ በይ እስኪ።
አባ፣ ከነገሩ በፊት ሙሽራዋን የምትገቡ
ማነህ አንተ?
ለእልፍ አላፍ ዘመናት ስጠብቃት ኖሬ፣ ስንከባከባት ኖሬ
ፈትዬ የክብርና የፍቅር ካባ ለመሆን ስደክም ባዝቼ ይህና የእሷ ፍቅር ላይበጠስ የተሸመነ ውበትና ህብር ሆኖ ሳለ ታዲያ እንዴት ተደርጎ ነው ሌላ ሰው የሚወስደው? ይህማ
ምክንያቱም ታሪኳን ለማስዋብ እግሬ እስኪላጥ፣ ትከሻዬ እስኪጎብጥ፣ ወገቤ እስኪለመጥ ስሰራላት ኖሬ፣ በጥበብና በፍቅር፣ በጥበብና በፍቅር ዘመኗን በህብር አስጊጬ አሳምሬ አልፎ ተርፎ ለሌሎች ስቀኝላት ኖሬ፣ ለፍቅሯ ስሳሳላት ስዘምርላት ባጅቼ ኖሬላት። እሷ ያለኔ እኔም ያለ እሷ ምንም ነን፣ ባዶዎች ነን። ስለዚህ አባቶቼ ሙሽራዋ ለእኔ ነው የምትገባኝ።
አይ ሞኝነት፣ አይ አለማወቅ! አሁን ይሄ ደረት የሚያስነፋ አደባባይ ወጥቶ የሚነገር ጉዳይ ሆኖ ነው?
አባ፣ እርስዎ ወደ ሩቅ እንሂድ።
እንዴት ነው? አልቻልኩም። በል በላ። በዛ እኮ ጉድ አፈላ። ታዲያ ማንኪያ ቢሆን ይሻላል። ታዲያ ይምጣ። ማነሽ? አምጪላቸው ሌላ ማንኪያ። መጥቷል እንግዲህ።